በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት የቅዱሳን ሁሉ ወዳጆች፣ እንደምን አደራችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የበረከት አምላክ አምላካችን ቅዱስ እግዚአብሔር ስሙ ከጽንፍ እስከ አጽናፍ የተመሰገነ የተከበረ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ጾም ወይም ደግሞ ጾመ ፍልሰታ በሰላም በጤንነት አደረሳችሁ አደረሰን። አሜን። እንግዲህ ውድ ክርስቲያኖች፣ ይህን ጾም ብዙዎቻችን በናፍቆት ነው የምንቀበለው። በተለይ ሕፃናት በጉጉት ነው የሚጠብቁት። በዚህ በጾመ ፍልሰታ ውስጥ ብዙዎች ሕፃናት ስጋ ወደሙን ይቀበላሉ፣ ወደ ቅድስት ቤተ ክርስቲያን ይመላለሳሉ፣ በረከትን ያገኛሉ። ሁላችንም በረከትን እናገኛለን። የንስሐ ጊዜ፣ እግዚአብሔርን በስፋት የምናገለግልበት ጊዜ፣ አባቶቻችን ካህናት ሌሊቱን ሙሉ በሰዓታት በውዳሴ በአምልኮ እግዚአብሔርን በስፋት እያገለገሉ የሚያድሩበት ጊዜ ነውና እጅግ ይሄ ደግሞ በጣም ተናፋቂ ያደርገዋል ከመቼውም ጊዜ በላይ። እንግዲህ እንዳልኳችሁ አባቶቻችን ካህናት እንዲሁም ወንድሞች ዲያቆናት፣ ምእመናን ሁሉ ሌሊት ጀምረው ሰዓታቱን በማድረስ ንኢ ንኢ በማለት ቅዱሳንን በመዘከር ከሁሉም በላይ ደግሞ ፈጣሪ ዓለማት የሆነው እግዚአብሔርን በማመስገን በማወደስ ስቡሕ ወውዱስ እያሉ የተመሰገንክ የተከበርክ እግዚአብሔር ሆይ ምስጋና ላንተ ይገባሃል እያሉ ሰፋ ያለ አገልግሎት ይደርስበታልና በጣም ተናፋቂ ነው። እንግዲህ እንደሚታወቀው ብዙዎቻችን በሕፃንነታችን ከወላጆቻችን ጋር ወደ ቅድስት ቤተ ክርስቲያን እየተመላለስን ስጋ ወደሙን እንቀበላለን። በዛ ላይ ከሩቅ መንገድ የሚመጡ አሉ፣ ከቅርብ መንገድ የሚመጡ አሉ። ወቅቱ ክረምት እንደመሆኑ የአፍላጋት፣ የውሃው መፍሰስ፣ የውሃው ብዛት፣ የዝናቡ መዋግደ ክረምቱ ራሱ ትልቅ ድባብ ነው የሚሰጠው እና በጣም ደስ የሚል ጊዜ፣ መንፈሳችን የሚረካበት ጊዜ፣ ወደ ቅድስት ቤተ ክርስቲያን መመላለስን ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ በጣም ደስ አለኝ ብሎ ቅዱስ ዳዊት እንደተናገረው በመዝሙሩ በጣም የምንደሰትበት ጊዜ፣ በቤተ ክርስቲያን መሰባሰባችን፣ ክርስቲያናዊ ህብረታችን ጎልቶ የሚወጣበት ጊዜ፣ በሰንበት ትምህርት ቤት የእግዚአብሔርን ቃል በስፋትና በምልአት የምንማርበት ጊዜ፣ በተለይ ከተማ ሁልጊዜ ይሄ ስርዓት አለና ይሄ ስርዓት ስላችሁ የዝማሬው በሰንበት ትምህርት ቤት መሰባሰቡ፣ መማማሩ፣ አገልግሎቱ አለና ነገር ግን ወደ ገጠሩ ክፍል ጎራ ስንል ሁሉ ነገር ደምቆ የሚታየው፣ ሁሉ ነገር አሸብርቆ የሚታየው በዚህ ጊዜ ነውና ሕፃናትን በብዛትና በምልአት ወደ ቤተ ክርስቲያን እንዲመላለሱ የሚፈቀድላቸው በዚህ ጊዜ ነውና ያው እንደምታውቁት ገጠር ላይ አብያተ ክርስቲያናት ራቅ ራቅ ብለው ነው ያሉት። እንደ ልብ ቀረብ ብለው ህዝበ ምእመናኑ ወዳለበት ቦታ በስፋት አይገኙም። አሁን ላይ ጥሩ ነው እንጂ እና በጣም ደስ የሚል ድባብ፣ ደስ የሚል ድባብ ከአባቶች ጋር ከእናቶች ጋር ሕፃናት ተጓጉዘው ከሩቅ መንገድ መጥተው ክረምቱ፣ ዝናቡ፣ ውሃው፣ ብርዱ ሳይበግራቸው በቤተ ክርስቲያን እያስቀደሱ ስርዓተ ቤተ ክርስቲያንን እየፈጸሙ ቅዱስ ስጋውና ክቡር ደሙን እየተቀበሉ የሚባረኩበት ጊዜ፣ በዝማሬ የሚረሰርሱበት ጊዜ፣ በሰንበት ትምህርት ቤት የእግዚአብሔርን ቃል የሚማሩበት ጊዜ ነውና ይሄ ጊዜ ከምንም በላይ ውብና ልዩ ነው ማለት ነው። ለእኛ ለኦርቶዶክስ ክርስቲያኖች ይሄ ጊዜ ልዩና ምንጊዜም ከትውስታችን የሚጠፋ አይደለም። በናፍቆት ይህ ጊዜ እንዲመጣ የምንጠባበቅበት ሁኔታ ነው ያለው ማለት ነው በየዓመቱ። ስለዚህ ለዚህ ለተከበረ የጾማችን ወቅት እግዚአብሔር አምላካችን እንኳን በሰላም አደረሰን። እንግዲህ ይህ ወቅት የኛ ብቻ አይደለም፣ ከሐዋርያት ከአባቶቻችን ከሐዋርያት የተቀበልነው ነውና አባቶቻችን ሐዋርያት የጾሙት ጾም ነውና የእመቤታችንን ስጋ ለማየት፣ ትንሳኤዋን እርገቷን ለማየት የጾሙት ጾም ነውና ከአባቶቻችን ከሐዋርያት በረከት ረድኤትን ያሳትፈን። እመቤታችንን በጾም በጸሎት ሆነው ስጋዋን እርገተ ስጋዋን አይተዋልና በረከት አግኝተዋልና እነ ሐዋርያው ቶማስ እንግዲህ ይህንን በረከት ለማየት ታድለዋልና እመቤታችንን በረከት ለማየት ታድለው ለክብር በቅተዋልና እግዚአብሔር አምላካችንም እርገቷን ለእነሱ እንዳሳየ ለእኛም የነፍሳችንን ድህንነት ያሳየን። አማላጅነቷ ተራዳኢነቷ ከኛ አይለየን። ጾሙን የሰላም ጾም ያድርግልን፣ የበረከት ያድርግልንና ሁላችንም ስለ ሀገራችን በማሰብ፣ አሁን ስላለው ክፉ ሁኔታዎች በማሰብ፣ አሁን ስላለው ችግር ሁሉ በማሰብ በአንድ ልብ እግዚአብሔር አምላክ ለሀገራችን ሰላም ያወርድልን ዘንድ፣ ለምድራችን በረከትን ያወርድልን ዘንድ፣ መዋግደ ክረምቱን በሰላም ያሳልፈን ዘንድ መጾምና መጸለይ ይገባናል የሚል መልእክት አለኝና እንግዲህ ለሶስተኛ ጊዜ እንኳን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለቅድስት ድንግል ማርያም መታሰቢያ ወይም ደግሞ በየዓመቱ ለምንጾመው ጾመ ፍልሰታ በሰላም አሳደረን አደረሰን አደረሳችሁ ለማለት እወዳለሁኝ። እስከ ፍጻሜ ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁኝ። ክብረት ይስጥልኝ።